ምናሴና ሰላም እንግዲህ ተመካክረው ምናሴ ሻንጣውን ለመፈተሽ፣ ሰላም ደግሞ የቁም ሳጥኑን ለመፈተሽ ተስማምተው እየፈለጉ እያሉ ሜላት ትመጣባቸዋለች። ምን እያደረጋችሁ ነው? የልጅቷን ልብስ እንደዚህ ያመነቃቀራችሁት ምን እያደረጋችሁ ነው? ስትላቸው ምንም አይደለም፣ ምንም አይደለም፣ እባክሽና አስረዳሽ እናቴ ብሏትም እሷ ግን ለመረዳት ፈቃደኛ አይደላቸውም። ክፍሉን ለቃችሁ ውጡ በማለት ስትጮህባቸው ሰላምና ምናሴ ተደናግጠው ይወጣሉ ክፍሉን ለቀው። ሰላም በዛ አላረፈችምና እርግብ ስትመጣ አንድ ላይ በተኙበት ሰዓት እርግብ እንቅልፍ እንዲወሰዳት ስልኳን አንስታ ስልኳ ላይ ምን እንዳለ ለማየት ስትሞክር ስልኳ ግን ፓስፖርት ስለተቆለፈ ሊከፈትላት አልቻለችም። እናም ታዲያ ወይኔ ጉዴ ይሄ ስልክ አይከፈትም እንዴ እያለች ቁጭ ብላ እያሰበች በነበረበት ሰዓት እንግዲህ እርግብ ተንቅልፏ ተነቃና ሰላምን ታስደነግጣታለች። አንቺ ስልኬን ምን እያደረግሽው ነው ስትላት፣ የምን ስልክ? ስልኬን ነዋ በእጅሽ ይዘሽዋል እኮ በምትላት ሰዓት ሰላም ትደነግጥና ያንቺን ነው እንዴ ያዝኩት ትላለች። በቃ እሺ ይቅርታ ተኝ አሁን በማለት እንግዲህ ለመተኛ ስሞክራለች። እርግብ ግን አይ ይህን አጋጣሚማ መጠቀም አለብኝ፣ ግርግር መጠቀም አለብኝ ትልና መጮህ ትጀምራለች። ያኔ ሰላም አቦ አርፈሽ ተኝ ብዬሻለሁኝ በምትላት ሰዓትም አርፋ ልተኛ አልቻለችም። ያኔ ስትጮህ ታዲያ ወይዘሮ ሜላት ትመጣለች። ወይዘሮ ሜላት በምትመጣበት ሰዓት እርግብ እያስመሰለች ወይኔ እናቴ ረበሽንሽ እንዴ? በጣም ይቅርታ ምን ሆናችሁ ነው ስትላት ሰላም እችናታ ተኝ እያልኳት እኮ ልታስተኛኝ አልቻለችም ብላ ሰላም ስታወራ እርግብ ቀደም የምትልና ስልኬን እኮ ነው ስልኬን ይዛ ምን እንደፈለገች አላውቅም፣ ስልኬን ስትነካካ አገኘኋት ትላለች። እሷም ታዲያ በቃ ተኝ ተኙ ተኙ ጠዋት እናወራለን ብላ እንግዲህ ሰላም ወይዘሮ ሜላት ከክፍላቸው ለቃ ትወጣለች። ሀንዬ ሜላት ከዚህ በኋላ ከልጆች አጠገብ እንዳትደርሽ፣ በአንቺ ምክንያት ቤት እየተበጠበጠ ነው። ስለዚህ ያልሽውን ብር በሙሉ እሰጥሻለሁ፣ የፈለግሽውን ብር እሰጥሻለሁኝ፣ ከህይወቴ ውጭልኝ ብላ እንግዲህ አስጠንቀቃት ነበር። ሀንዬም ደግሞ እኔ ገንዘብሽን አልፈልግም፣ ከዚህ በፊትም ብዙ ነገር አድርገሽልኛል፣ አንቺ ጥሩ ሰው ነሽ። ነገር ግን በእኔ ምክንያት ቤትሽ እየተበጠበጠ ከሆነ እለቃለሁኝ፣ ልጆችሽ አጠገብ አልደርስም ብላ ሄዳ ነበር። እናም ታዲያ ሀንዬ ያው ትምህርት ስለጀመረች ከሰላም ጋር በፊት አብረው ይሄዳሉ፣ አብረው ይመለሳሉ፣ አብረው ያወራሉ። አሁን ግን ሀና ሰላምን እየራቀቻት ነው። ሰላም ታዲያ ግራ ይገባታል። ምን ሆነሽ ነው ሀንዬ? አሁን እኮ ጥለሽ ልትሄጂ ነበር። የተፈጠረ ነገር አለ ምንድን ነው ንገሪኝ በምትላት ሰዓት ሀንዬም ጭንቅ ይላታል። አረ ምንም አልተፈጠረም፣ የተፈጠረ ነገርም አለ ንገሪኝ ሰላም ሰላም እያትጨነቂ ምንም አልተፈጠረም ትላታለች። እኔ እንዳንቺም ሰው የቀረብኩት ሰው የለኝም፣ በቃ ሂጂ ጥለሽ ልትሄጂ ነው አይደለ? ሂጂ ብላ እንግዲህ ሰላም ታኮርፋለች። ሀንዬም እኔ እኮ እትዬ እኮ ፈርቼ እኮ ነው ትላለች። ምን ሆነሽ ነው የምትፈሪያት እናቴን? ቆይ አንቺ ገላሽ ታውቅ ነበር እንዴ በምትላት ሰዓት እንግዲህ ሀንዬም እንዴ የሞተ ሰው ተመልሶ ይመጣል እንዴ? ኧረ እኔ ሞቼ አላውቅም ከዚህ በፊት ትላለች ሀንዬ። እናም ታዲያ እትዬ እኮ በአንቺ ምክንያት ቤት እየተበጠበጠ ነው፣ ከልጆች አጠገብ ራቂ እኮ ብላኝ ነው በምትላት ሰዓት ነው እንዴ በቃ አትፍሪ፣ እናቴን ያናግራታለሁ፣ አሁን የፈለግሽውን ምግብ እናዛዝና እንብላ ትላታለች። ከዛ በልተው ወደ ትምህርታቸው ይሄዳሉ። ሰላም ወደ ቤት ስትመጣ እናቷን ታናግራታለች። እናቴ ምን ሆነሽ ነው? ሀንዬ ምን አደርገሻት ነው? እሷ እኮ እያናገረችኝ አይደለም። በፊት እኮ አብረን ነው ትምህርት የምንሄደው፣ ስንመጣም አብረን ነው። እኔ ደግሞ ከእሷ ውጭ ጓደኛ የለኝም። በቃ ነገሮችን የሚረዳኝ የማወያየው ሰው የለኝም። እንዴት እንደዛ አድርጊ ታደርጊያለሽ? በምትላት ሰዓት ወይዘሮ ሜላትም በሆነ ምክንያት በሆነ ነገር እንስማማ ትላለች። እሺ ምንድን በምን እንስማማ በምትላት ሰዓት እናንተም እርግብን መከታተል አቁሙ። ያኔ እውነት እርግብ ልጃችን ካልሆነች ደግሞ እውነት በራሱ ጊዜ ይወጣል። አርፋችሁ ተቀመጡ፣ እሷን አታስጨንቋት። ይህንን ታረጋችሁ እኔ ደግሞ አሁን ስልክ ደውዬ ሀንዬን ይቅርታ ጠይቃታለሁ ትላለች። ሰላምም ታዲያ እሺ እኔ እኮ እሷን ጠልቻት እርግብን ጠልቻት ሳይሆን እኮ እውነታው እንዲወጣ ብዬ ስለፈለግኩ ነው ትላለች ሰላምም። እና ቢሆንም አርፋችሁ ተቀመጡ ብላ እንግዲህ ያሳምናታለች። አንድ ትልቅ ከባድ ነገር አሁን ዛሬ ደግሞ ተፈጥሯል ማለት ነው። ምክንያቱም ተምቹና እርግብ ተምቹ እርግብን በፍቅር እያንበረከካት ይገኛል። እውነት ለመናገር ተምቹም አሁን ፍቅር እየገባለት ነው። እንግዲህ በእርግብ ፍቅር ተይዞ ነገሮችን ሊያበላሻቸው ነው ተምቹ ማለት ነው። እና ለእርግብ አበባ ይዞላት ሄዶ አበባውን ለመስጠት ዓይንሽን ጨፍኚ የሆነ አስማት ልሰራ ነው ይላታል። እርግብም የምን አስማት ነው የምትሰራው በምትለው ሰዓት አንቺ ዝም ብለሽ ዓይንሽን ጨፍኚ ከዛ ታያለሽ አስማት ምን እንደሰራው ይላታል። እሺ እሷም ደግሞ መጨፈን አልፈልግም አልወድም፣ ግን ደግሞ እሺ በቃ ልጨፍን ትላለች። አበባውን አውጥቶ ያስቀምጠዋል ጣውላ ላይ። እናም እንዴት የት አመጣሁና ታዲያ አስማት ልሰራ ነው አላልኩሽም እንዴ ብሎ እንግዲህ አበባውን ታነሳና እርግብ ደስ እያላት እንግዲህ ታሸተዋለች። ከዛም በኋላ ዳግም ይገናኛሉ። ዳግም ተገናኝተው በመጀመሪያ ደረጃ እንግዲህ አሲር ማርቆስ ነው የሚባለው። ማርቆስን አግኝቶት ለማዋራት ሞክሮ ነበር። ማርቆስ ግን ኃይለኛ ሆኖበታል። ለምንድን ነው የምትከታተለኝ ይለዋል። ያኔ ፎቶ ያነሳኸኝ ቀን እኮ በአጋጣሚ መስሎ የነበረ ለካ አንተ እየተከታተልከኝ ነው እንዴ? ከዛሬ ጀምረህ ትከታተለኝና ውርድ ከራሴ ብሎ አሴርን ያስፈራረዋል። እና እንግዲህ ማርቆስ ከዚህ በፊት አሴርና ተምቹ ባንድ ሆኖ ስላያቸው አሁን ነገር ሊበላሽ ነው። እናም ተምቹ እና እርግብ ዳግም ይገናኛሉ። ተገናኝተው እንግዲህ ምግብ ከጋበዛት በኋላ የሆነ ቸኮሌት አሁንም ዓይንሽን ጨፍኝ አስማት ሰራ ነው ብሎ አሁንም ቸኮሌት አውጥቶ ይሰጣታል። ወይኔ እንዴት ቸኮሌት እንደምወድ በማን እንዴት አወቅ ስትለው እንዲ አስማተኛ ነኝ ብዬሽ የለም እንዴ ብሎ እንግዲህ ይሰጣታል። ከዛም በኋላ ደስ ይላትና ጉንጩን ትስመዋለች የተምቹን። ተምቹ ጉንጩን ስትስመው ይወርቃል። ዝርር ብሎ ሲወርቅ እንግዲህ እርግብ የእውነት መስሏት በጣም ትደነግጣለች። እንዴ ምን ሆነ ነው? ኧረ ተነስ እያለች ባለችበት ሰዓት እንግዲህ ማርቆስ ተደብቆ እየተመለከታቸው ነበረ። ያኔ ታዲያ እንዴ ኧረ ተነስ እባክህ እያለች እሷ ትጮኻለች። እሺ በቃ ለማንኛውም ባልተሳመው ጉንጭ ዳግመኛ ሰሚኝና ከዛ እነሳለሁ ይላታል። እሷም ታዲያ እርግብም እሺ በቃ ስምሃለሁ ብላ ስትስመው ይነሳል። ለማንኛውም አውቄ ልቀልድብሽ እንድትስሚ ብዬ እንጂ እኮ አውቄ ነው faint የሰራሁት ሲላት እንግዲህ እሱን ተነስቶ አውቆ ይሮጣል። እሷም ተከትለው እየሮጠች እየተሯሯጡ ሲሄዱ እንግዲህ ማርቆስ አፉን ይይዝና ጉድ እያለ ይገረማል። ምክንያቱም ከዚህ በፊት ባንዳ ሲሪንና ተምቹን ስላያቸው በዛም ደግሞ ፎቶ ሲያነሱት ነበረ። ያንን ሁሉ እያስታወሰ እና ከዛም በኋላ እንግዲህ እርግብ ወደ ስራ ቦታዋ ትሄዳለች። ማርቆስ ተከትሏት ወደ ስራ ቦታዋ ይሄዳል። ምን አባክ ልትሰራ ነው የመጣኸው? ተከትለኝ ለምን መጣህ ተከትለኸኝ ስትለው እንግዲህ ማርቆስ እባክሽ አንድ ደቂቃ ብቻ ስሚኝ፣ አንድ ደቂቃ ላንቺው ብዬ ነው ላንቺው አዝኜ ነው ቢላትም እርግብ ግን ልትሰማው ፈቃደኛ አይደለችም። ስላልሰማቸው ግን እኛም በጣም ደስ ብሎናል ማለት ነው። ምክንያቱም እውነቱን ቢነግራት ከዚህ በኋላ ተምቹን አታገኘውም ነበር ማለት ነው። እና ኧረ እባክሽ ልንገርሽ ላንቺው ብዬ ነው ስላት አንተ አይደለ እንዴ ከዚህ በኋላ ድክመቶችሽን ተጠንቀቂ፣ በድክመቶችሽ ነው የምጎዳው ብለኸኝ የነገርከኝ ስትለው እንግዲህ በቃ የራስሽ ጉዳይ ብሎ እሷ አላናግርህም ስትለው እሱም ጥሏት ይወጣል። ብታዳምጠው ኖሮ እነሱ እኮ እየተከታተሉሽ ነው እና የዛች የሰራተኛይቱ ዘመዶች እና ጓደኞች ናቸው። ስለዚህ ተጠንቀቂያቸው፣ እነሱ እየተከታተሉሽ ነው፣ አንቺም ጉድ ሊሰሩሽ ነው ብሎ ሊነግራት ነበረ ያሰበው ማርቆስ ግን አልተሳካለትም። ስላልተሳካለት እኛ ደስ ብሎናል፣ እኛ ተመልካቾቹ ማለት ነው። ነገሮችን ሊያበላሽ እኮ ነው። አያችሁት? ይሄ ማርቆስ ተብዬ ይሄ ቀጫጫ እንቴ እንግዲህ ተምቹ ስለተሳመ በጣም ደስ ብሎታል። ከዚህ በፊት በሴት ተስሞ ስለማያውቅ ለመጀመሪያ ጊዜ ስለተሳመ አጎቱንም ሲያገኝ እኔ የምልህ አንኬሌ እንዲሁ በሴት ተስመህ ታውቃለህ እንዴ? ምንድን ነው? አዎ ተስሜ አውቃለሁ። ምንም ተፈጥሮ ነው ስትል ሳመችኝ እኮ ልጅቱ። ኧረ እንደው ወይኔ ዛሬ እያለ እንግዲህ እየዘለለ ይገኛል። አጎቱም ታቆጥቶታል። አርፈህ ስራህን ስራ፣ ምን ማለትህ ነው? አንድ ጊዜ በሴት ተሳምኩ ብለህ እንደዚህ የምትፈነጥዘው እያለ እንግዲህ እየተቆጣው ነበር። ነገሮችን እንዲያበላሻቸው ፈርቻለሁ ተምቹ፣ ምክንያቱም ይቺ እርግብ እየሳመች ልታሳስተው ትችላለች ማለት ነው። እና እርግብ እንግዲህ ከማርቆስ ጋር አታፈቅረውም፣ ማርቆስን አታፈቅረውም። ባታፈቅረው ግን ከእሱ ጋር ተኝታለች። ያው እንግዲህ እንዲያጋልጣት ስለፈራች ማለት ነው። በመተኛት ነገር ይደበቃል እንዲህ አንቺ ጋድሚያ፣ አንቺ ጋድሚያ ማለት ነው። እርግብ ተማታፈቅሪው ጋር ለገና ለገና እንዲሁ ለገንዘብ ብለሽ ትተኛለሽ። አይ አይ እንግዲህ የተምቹ አጎት ዱባለ እያለ ይጠራዋል። ዱባለ ግን ተምቹ ግን ዱባላት በለኝ እያለ እንግዲህ እየተላፋ ይገኛል። የራስ ጉዳይ እባክህ እያለውም ይገኛል። አንከ ዱባለም ጥሩ ነው። ተምቹ አይዞ ተረጋጋ፣ ምን ችግር አለው? ዱብ ስላልክ ነው። እናም ታዲያ እንግዲህ የተምቹ አጎት ልጅቷን የቀረብካት እኮ ልትጃጃል ሳይሆን ለስራ ነው በሚል ሰዓት እንግዲህ ተምቹ ምን የምላደርግ ታዲያ እኔ እኮ ተስሜ ስለማላቅ ነው ወይኔ ደስ ሲል ስሜቱ እያለ እንግዲህ እንደዚህ አይነት ስሜት ተሰምቶኝ አቅም እያለ ነው ማለት ነው ውዶች። ኧረ ወየው እኔ ፈራሁኝ ነገሩን እንዲያበላሸው ስራውን እንዲያበላሸው ተምቹ። አይ ተምቹ አሴር ይሻል ነበር። አሴርን ቢልኩት ይሻላል። ተምቹ እንኳን አልሆነም አልሆነም። በእርግብ ፍቅር ሊወድቅ ነው።
የተምቹ አጎት እንግዲህ አሲርን ከጋበዘው በኋላ ይህን ነገር ከፈታም በኋላ እንዴት ነው ተምቹን ወደ አሜሪካ ይዞ የሚሄደው በሚል ሰዓት አይ ይህን ተሳስተሃል፣ እሱ እኔን ጥሎ የትም አይሄድም እና ደግሞ እሱ እንዲሄድልህ ከፈለክ እኔን ይዘህ መሄድ ያለብህ፣ እኔ ከሄድኩ ደግሞ ግዴታ ሀንዬም አባቷም በቃ የደሴ ሰው ንቅል ብሎ ይዘህ መሄድ አለብህ፣ የደሴ ሰውን በሙሉ ይዘህ መሄድ ያለብህ በማለት እንግዲህ የተምቹን አጎት ሲያናግረው ነበረ። በእርግጥ ተምቹ አሲርን ጥሎ የትም ንቅንቅ እንደማይል ተናግሯል ከዚህ በፊት። እና እንግዲህ ወይዘሮ ሜላት ለሰላም እና አሁን የምታረጉትን ነገር በሙሉ የሀና እጅ የለበትም ወይ ብላ ጠይቃት ነበረ። የሀንዬ እጅ የለበትም፣ እንደውም ይህን ነገር ብታቅ ኖሮ ሀንዬ እኛን ትቆጣለች ብላ እንግዲህ ለሜላት ነግራታለች። ሀንዬ አረፋ መቀመጥ ነው የመረጠችው። እንዲያው ታሪኳ ራሱ ተሰርቆ ቢቀር ይሻላል አልፈልግም ብላ ትገኛለች። በነገራችን ላይ ሀንዬ ጎበዝ ሆና ጠንካራ ሆና ከአባቷ አባቷን በእርግጥ አሁን እንኳን ችላ ብሎታል። ምን አስበው ነው ግን? ወይዘሮ ሜላት ለሀንዬ ስልክ ስትደውል ሀንዬ ትደነግጥና እንዴ ደወለች ኩሳ ትላለች። ተነሳና hello ትዬ፣ እሺ ሀንዬ እንዴት ነሽ ጠፋሽ እሳ በምትላት ሰዓት ጠፋሽ ማለት ያው ወደ ቤት በቃት እንዴ ወደ ቤት በቃት ማሉሳትዬ ትላለች። ምክንያቱም ከዚህ በፊት ከልጆችም ከቤት ምራቂ ብላ ስላለቻት እንዴ ከድንገት ዛሬ ምን ተገኘና ነው ጠፋሽ የምትለኝ ብላ ግራ ስለተጋባች አይ ጠፋሽ ብዬ እኮ ነው። እናም አሁን ወደ ቤቴ ብቅ ማለት ትቻለሽ። ምናሴና ሰላም እህትና ወንድሞችሽ ናቸው። እኔም እናትሽ ነኝ እና እንግዲህ መስፍንም አባትሽ ነው። ስለዚህ ይሄ ቤት ብዙ ነገር ያየሽበት ነው እና እየመጣሽ ጠይቂን ብላታለች። እንግዲህ ሀንዬም እሺ አንተ እኮ ሰው የምታስቀይሙ አይደለሁም እያለች ስታናግራት ነበር። ስልኮቷ ተዘጋ በኋላ ሀንዬ እንዴ ኧረ እንዴ እኔ ጥሩ አሽቃባጭ ወጥቶኛል እሰ ለነገሩ እትዬ እኮ ሰው የሚያስቀይሙ አይደሉም እና ያችን እንኳን ባዩሽ ተብዬዋ እንኳ እሷን እንኳን ምርጥ ጓደኛ ናት ብላ አስባ ይዛት የለ እንዴ። ድንብላል እንግዲህ የተፈጠረውን ነገር ለትዬ ልንገራት አልንገራት እያለች ከአእምሮ ጋር ከራሷ ጋር እየተሟገተች ትገኛለች። ንገሪያት ድንብላል ንገሪያትና ፍርጥና እኔ እንደነገርኩሽ እንዳትናገሪ ብለሽ ንገሪያት። እንዴ ምን ሆነሽ ነው? እኔ ለምንድን ነው እንደዚህ የሚያስጨንቀኝ? ለምንድን ነው ቆይ ነግሬያቸው ማልገላገለው እያለች እንግዲህ ሆዷን ነገር በሆዷ ይዛ እየተጨነቀ ትገኛለች ድንብላል። ምክንያቱም አሁን ባለፈው አቶ መስፍን እዚህ ቤት የገባ ሰው አለ ወይ ሲላት ልትናገር ነበር፣ ግን መታቋረጠቻት እና በዛሬው ክፍልም ምናሴ ባለፈው እዚህ ክፍል እርግብ መታ ነበር ወይ ብሎ እንግዲህ ያወጣጣት ቢሞክርም እሷ እንግዲህ ያው ባዩሽ ስላስፈራራቻት ምንም ነገር እንዳላየች ነግረዋለች። እናም ታዲያ ለትዬ ተናግሬ አላርፍም ወይ እያለች እያሰበች እያለች ነገር ግን ደግሞ ያቺ የሰይጣን ቁራይ ካወቀችብኝ ደግሞ ትገለኛለች። እናም ታዲያ እና ትግደለኛ እንደዚህ ታፍኝ ራሴን በራሴ ከምገል እሷ ብትገለኝ ይሻላል። እናም ታዲያ ቢያንስ እንኳ ለትዬ መናገር አለብኝ፣ ትዬ ረጋ ያሉ ነው፣ ቢያንስ እንኳ ለእሳቸው ከተናገርኩኝ ይረዱኛል እያለች ነው። በነገራችን ላይ ለሜላት ብትናገር ሜላት አትረዳት እናቴ፣ ለምናሴ ብትነግረው ነበር ጥሩ። ማርቆስ እንግዲህ ምንድን ነው እንደዚህ የሚያንጨረጭረው? እንዲህ ኃይለኛ ኃይለኛ እያጫወተው ይገኛል። እና አሲርም ገር ላይ ጠብቆ ለማናገር ሞክሮ ነበር። ምንድን ነው ሰውዬ ታቀኛለህ እንዴ ሲለው አሲርም አውቅሃለሁ በደንብ ነው የማውቀው። እና ማርቆስም የት ነው የምታውቀኝ በሚለው ሰዓት አሲርም እዚሁ ነው። ቆይ አንተ ሆን ብለህ እኔን ለማበሳጨት ነው እንዴት ተላከው? አሲርም ታዲያ ይህንን አሁን መዘባረቅህን ትተህ አሁን የምነግርህን ልብ ብለህ ስማኝ ሲለው እንግዲህ ማርቆስም ምንም ነገር መስማት አልፈልግም ይለዋል። እናም ታዲያ እንግዲህ ማርቆስ አሁንም እንደዛው እንደለመደው አመናጭቆ ሄዳለሁ ሲል አሲር አንገቱን ያንቀውና ትሰማለህ፣ ባለፈው አመናጭቃ ስትሄድ እኮ ፈርቻ ሳይሆን በሰላም ልናገር ስለፈለኩኝ እንጂ በድብድብ ከፈለክ ደግሞ ከአንተ የበለጠ ብዙ ጉልበት አለኝ ብሎ እንግዲህ መንቅሮ ይጥለዋል። እናም ታዲያ ቆይ አንተ ከኔ ምንድን ነው የምትፈልጉት ለምን አተውኝም ብሎ እንግዲህ አሁን በሰላም መናገር ይጀምራል። በፊት እኮ ቁና ቁና እየተነፈሰ በቃ ኃይለኛ ኃይለኛ እያጫወተው ነበረ። እናም ታዲያ ሱቅ መጥቼ እኮ እርግብን ያልካትን ነገር ሰምቻለሁ፣ ከዚህ በኋላ አጠገቧ ብትደርስ እገልሃለሁ ይለዋል አሲርም። ማርቆስም ታዲያ ኧረ እባክህ እኔ አንተን የጅል ማስፈራሪያ ሰምቼ የማፈቅራትን ሰው አሳልፌ እንዲሰጣችሁ ነው እንደምትፈልገው ይላል። አሴርም ታዲያ አዎ መሞከል ፈልግ እንደዛ ነው ማድረግ ያለብህ ሲለው እንግዲህ ማርቆስም ማን ገዳይ ማን ሟች እንደሆነ አብረን የምናይ ይሆናል። አሴርም ታዲያ ስለምን አሁን እንደባደብ የሚለው እንግዲህ እጁን ሲያዘነ እንትን ሲል ወንድ ልጅ ወይ መሞት ወይ መግደል ነው ብሎ እንግዲህ ማርቆስን ደግሞ ሊገጥም ነው ብዬ ሩጫውን አልቀጠለም መሰላችሁ። አቤት የማርቆስ ፍራቻ! ለዚህ ነው እንዴ እንዲሁ ፊት ፊት ያደረገው። አሴርም ታዲያ ለዚህ ነው እንዴ ምን አይነት ቦቅቧቃ ነው ይሄ ደግሞ ከተምቾ የበለጠ ቦቅቧቃ አይደለም እንዴ ብሎ እንግዲህ እየሳቀ ነበር።
ድንብላል የተፈጠረውን ነገር ባዩሽ እንግዲህ ፎቶ እንዳጠፋችው ልትነግራት ስትል እንግዲህ ሰላም መታ ወሬያቸውን አቋርጣቸዋለች። አይ ሰላም፣ ምን አለ ቀስ ብለሽ ብትመጪ። ለማንኛውም ቀጣይ ምን እንደሚፈጠር አብረን የምናየው ይሆናል። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share ማድረጋችሁን አትርሱ።